ስጋ ቁንዶ በርበሬ እናደርግና እናሸዋለን። ቁንዶ በርበሬ ተደርጎ ከታሸ በኋላ በጋለው እንትን አምጪ ቁንዶ በርበሬ ትንሽ ኮረሪማ እናደርግና እናሸዋለን። እንደዚህ ጥሩ ጣዕም እንዲኖረው taste ኡም እንዲያምርና እንትን እንዲል እንዲበላ ለሰውም ለ taste ኡም ቆንጆ ስለሆነ በዚህ መጥበሻ ላይ ትንሽ ዘይት ታደርግና እንዳለ ይህንን በቁንዶ በርበሬ እና በኮረሪማ የተለወሰውን ስጋ ይደረጋል። እንዲሁም እንዳለ የቁንዶ በርበሬው ጣዕምና የኮረሪማው ጣዕም እንዳይወጣ ክድን አድርገን በእንፋሎት እንዲበስል እናደርጋለን። እንዲች እንትን እያለ እየሞቀና እየጋለ ሲሄድ የኮረሪማውም የቁንዶ በርበሬውም ጣዕም እዛው ላይ እንዲሆን አድርገን እስኪግል ድረስ ትንሽ ቆይተን ደግሞ እንገናኛለን። አሁን ምን ያህል እንደበሰለ እያየን ነው። ብዙ ይቀረዋል ለጋ ጥብስ እንዲሆን ሽንኩርቱ በቃሪያ እስኪስተካከል ድረስ እንዲህ በእንፋሎቱ እያበሰልን እንቆያለን። ተመልሰን እንገናኛለን። ለጥርስ እንዳያስቸኩል በደንብ መብሰሉን ትንና እንዲገልበጥ ገልበጥ እናደርጋለን። ከዚህ በኋላ አሁን ሽንኩርትና ቃሪያ ነው የምናደርገው እና የጥብስ አዝመሪኖ እናደርጋለን። Already ይሄ መብሰሉ በጣም በቅቶታል። በጣም ቆንጆ ሆኖ አበሳሰል የበሰለው። ሽንኩርትና ቃሪያ እስክናመጣ ድረስ ትንሽ እዚሁ መጠጥ ያድርግ። ግን ደረቅ ጥብስ ስለማንፈልግ አሁን የመረቅ ያለው ጥብስ ስለምንፈልግ ትንሽ የፈላ ውሃ እናደርጋለን። ስለማንፈልግ ትንሽ የፈላ ውሃ እናደርግና የመረቅ ጥብስ በዚህ ላይ ቅቤና አዝመሪኖ፣ ነጭ ሽንኩርት፣ ቃሪያ ይደረጋል። ይህንን ይመስላል። ትንሽ ቆይተን እንገናኛለን። ሽንኩርቱ ብዙ መብሰል ስለሌለበት ለማውጣትና ለመብላት ተዘጋጅቶ ገበታ ሲዘጋጅ ወዲያው አውጥተን በትኩሱ እንዲበላ እናደርጋለን። አሁን የስጋው መረቅም በጣም በቂው ነው። የጥብሱ መረቅ እንዲህ አድርገን እንትን እንላለን። ቃሪያ ሲወጣ እናደርጋለን። ጨው እናደርጋለን። ጨው እናደርጋለን። የመጨረሻ ስለሆነ ጨውን እንቀምሳለን። በቂ ጨው ነው ያለው። ትንሽ ቅቤ እናደርጋለን። ቅቤ ሳይበዛ እናደርጋለን። እዚህ ላይ ቃሪያ ጣል አድርገን ማውጣት ብቻ ነው። ቆንጆ ጣዕም ያለው ሆኗል።
ትንሽ የአዝመሪኖ ቅጠል እናደርጋለን። ቃሪያ እንዲሁ ጣል ጣል እናደርጋለን። ጨርሰናል። እዚህ ላይ በጣም ምርጥ የሆነ ውሃ ያለው መረቅ ያለው ጥብስ ይሆናል። እዚህ ላይ ወደ ምግብነት ለማቅረብ እንሄዳለን። ጨርሰናል።